ይኸውላችሁ ውዶቼ፣ አሁን እዚህ ጋር ሶስት አሳ አለኝ። አሳው ላይ የማደርገው ጨው ነው። አሁን ጨው አደርጋለሁ። እንደምታዩት እንደዚህ በጣም እንነሰንስበታለን ጨው። እያገላበጥን ማለት ነው። እንደዚህ በሁለቱም side እንግዲህ አሁን ጨው አድርገናል ማለት ነው። ከዛ አንደኛውንም ጨው እንደዚህ ታረጉበታላችሁ ማለት ነው። እናንተ ከፈለጋችሁ ኩርኩም የሚባል ማለት እርድ አለ፣ እርድ ማድረግ ትችላላችሁ ትንሽ። እኔ ግን የምጨምረው فلفل أسود ነው። ትንሽ ትንሽ ነሰንስበታለሁ ማለት ነው። ጣዕም እንዲኖረው ነው። እንደዚህ አድርጋችሁ ታዘጋጁታላችሁ ማለት ነው። ሰላም፣ እንዴት ናችሁ? ደህና ናችሁ? አለሁ፣ እግዚአብሔር ይመስገን ደህና ነኝ። سمك مشوي እንዴት እንደሚሰራ ዛሬ አብሬ አሳያችኋለሁ። አብረን እንሰራለን። እዚህ ጋር የሚያስፈልጉት ለመስራት አሳ፣ ሶስት አሳ አለኝ። ይኸው እንደምታዩት ሶስት አሳ አዘጋጅቻለሁ። አሳው ታጥቦ የተዘጋጀ ነው። ከዛ የምታደርጉት አጥባችሁ ካዘጋጃችሁ በኋላ ጨው ላዩ ላይ ትነሰንሳላችሁ በዛ አድርጋችሁ። ከዛ በኋላ فلفل أسود ታረጉበትና ታዘጋጁታላችሁ ማለት ነው። እሺ ውዶቼ፣ ይኸው እንደምታዩት ለአሳ مشوي የሚሆነው እንደዚህ ምጣድ አለ። ምጣዱ ላይ ጨው እናደርግና እስከሚግልልን ድረስ እንጠብቀዋለን። ያው እንደዚህ እንዲግልልን እንጠብቀዋለን። ለምን አሳውን ስናደርግበት እንዳይጣበቅብን ከምጣዱ ጋር በጣም መጋል አለበት። ይኸውላችሁ ውዶቼ፣ የኔ ግሏል። እንግዲህ እንደዚህ አድርጌያለሁኝ ማለት ነው ምጣዱ ላይ። እና ልክ በጣም ከጋለላችሁ ብዙም አያስቸግርም፣ አይጣበቅባችሁም። ለዛ በየ10 10 ደቂቃ ላይ እናገላብጠዋለን ማለት ነው፣ በደንብ እንዲበስልልን በሁለቱም ወገን። እንደምታዩት ነው። ሁላችሁ ውዶቼ፣ እንደዚህ ነው።
እንገለብጠዋለን ማለት ነው። በጣም ከሰማላችሁ ወጥቶ አይይዝም ማለት ነው። እና እንደዚህ በ10 10 ደቂቃ ላይ ትገለብጡታላችሁ ማለት ነው። ይታያችኋል። እንደዚህ እያደረጋችሁ ታገላብጡታላችሁ ማለት ነው። 10 10 ደቂቃ እየቆያችሁ ታገላብጡታላችሁ። ያላችሁ ጓደኞቼ አሁንም እንደዚህ እየጠበቅን እንገላብጠዋለን ማለት ነው። እኔ ብዙም አይመቸኝም ስልክ ይዤ ስለሆነ የምገለብጠው። እንደዚህ እያደረጋችሁ ይታያችኋል። እየደረሰልን ነው በእንደዚህ ሁኔታ። ይህ ከላይ ያለው የጠቆረው እሱ ተቃጥሎ እንዳይመስላችሁ፣ ጨው በጣም እንትን ስላለ የጋለ ሲሆን ከዛ የአሳው ውሃ አለው አይደለ? እዛ ላይ ሲሆን በደንብ ምጥጥ ያደርገዋል። ወደ ውስጥም ጨውን ይስበዋል። ከላይ ደግሞ ጨው የቀረው እንደዚህ ይሆናል ማለት ነው። ከዛ መሀል ላይ ጋዛችሁን ትንሽ ቀነስ ታደርጉታላችሁ በደንብ እንዲበስል።
10 10 10 ደቂቃ ላይ እንገለብጠዋለን ማለት ነው፣ በደንብ እንዲበስል። አሁንም ደግሞ እንደዚህ 10 ደቂቃ ሲሞላን እንገለብጠዋለን። እሺ ውዶቼ፣ እንደዚህ እሺ ውዶቼ፣ ይኸው ተመልሼ መጥቻለሁ። እንግዲህ እንደምታዩት ደርሶልናል። ታዩታላችሁ፣ በስሎልናል። አሁንም አንድ ዙር ገለብጠዋለሁ። ታያችኋላ። አሁን ስለበሰለ በደንብ ጥንቃቄ ያስፈልገዋል ስትገለብጡ፣ እሺ፣ እንትን እንዳይልባችሁ፣ እንዳይሰበርባችሁ፣ ክፍትፍት እንዳይል። ያው እንደዚህ ገልብጨዋለሁ። ደስ አይልም? እርግጠኛ ነኝ በጣም ትወዱታላችሁ። ያው ኢትዮጵያኖች በእንደዚህ አይነት ምግብ አሰራር ማለቴ እንደዚህ አንሰራም እኛ። የእኛ ሀገር ይጠበሳል ጊዜ እና ሌላም አሰራር አለ። በአትክልት ውስጡ አርግተን እንሰራለን። እሱንም አሳያችኋለሁ። በይበልጥ ደግሞ እኛ ሀገር ይጠበሳል እንጂ በእንደዚህ በጨው አይሰራም። እኔ በብዛት አይቼ አላውቅም። በጨው እኛ ሀገር ጥብስ ነው በብዛት የምንጠቀመው። እዚህ ሀገር ደግሞ እንደዚህ ነው የሚጠብሱት። እኛ ሀገር በዘይት ነው፣ እዚህ ደግሞ በጨው እና በቅመሞች ተደርገው እንደዚህ ተለውሶ ይጠበሳል ያለምንም ዘይት። ይሄ በነገራችን ላይ ራሱ ዘይት አለው፣ ራሱ ውስጡ ዘይት አለው። እንግዲህ እንደምታዩት ነው። እዚህ ጋር ከፈለጋችሁ ማየት ትችላላችሁ። እኔ ምንም አይነት ዘይት አላደረኩበትም። ያው ወዙን ራሱ ማየት ትችላላችሁ። አያችሁ፣ እንግዲህ እንደዚህ ነው እና ደርሶልናል። አሁን ወደ እቃ እናዞረዋለን ማለት ነው። ይኸው ውዶች፣ አልሙኒየም አድርጌበታለሁ እቃዬ ላይ፣ ለምን እንዳይቀዘቅዝ ስለማልፈልግ ሳቀርበው ትኩስ ሆኖ አልሙኒየም እንደዚህ አደርግበታለሁ። አሁን እናወጣለን ማለት ነው። እንደዚህ አድርገን እንደዚህ ካወጣን በኋላ ሎሚ ነው እንደዚህ ከቆረጥን በኋላ እንደዚህ እናደርግበታለን። ትንሽ እንጨምቅበታለን። ፍሬ ወረደበት እና ይኸውላችሁ ውዶቼ እንደዚህ ታደርጉትና አሁኑ እንዳከድኑት እሺ። ከከደናችሁትም ትንሽ ብቻ ከፈት አድርጋችሁ ክዳኑት። ይኸው እንግዲህ ዛሬ ይሄንን ይመስላል። ይሄ ከላይ ከላይ የጠቆረውን እንግዲህ እነሱ አይበሉትም፣ cover ነው ይላጣል። ውስጥ ያለው ነው የሚበላው። አሯል ምናምን እንዳትሉ። ያው እዚህ ያላችሁ ሰዎች በጣም ታውቁታላችሁ አሰራሩን ብዬ ተስፋ አደርጋለሁ። በብዛት እንግዲህ የማታውቁም ካላችሁ እንግዲህ ሞክሩት እና በጣም ተወዳጅ ምግባቸው ነው እና እንደዚህ ነው የሚሰራው። ቀለል ያለ ነው፣ ምንም ያልተንዛዛ ምን ያላለ አይከብድም። በቃ እንደዚህ ይሰራል እና ከወደዳችሁት like አድርጉት፣ comment አስቀምጡልኝ፣ share ማድረጋችሁን እንዳትረሱ፣ subscribe እንዳይዘነጋ። ወዳችኋለሁ ውዶቼ፣ ስለተከታተላችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ። እግዚአብሔር ሰላም ከሁላችሁ ጋር ይሁን። Bye bye። በሌላ ስራ እስከምንገናኝ ደህና ሁኑ።